ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማጠቃለያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም አርዕስተ ዜናዎቹን በማስቀደም የምንጀምር ይሆናል። የኦሮሞ ነጻነት ሰራዊት አዛዥን መያዟን ኬንያ ይፋ አደረገች። የኢትዮጵያ ጠቅላይ ሚኒስትር ለትግራይ ክልል ሕዝብ በተለይም ለትግራይ ልሂቅ በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሀት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስትሩ መልእክትም በጥሩ ቃላት የቀረበ እንኳን ቢሆንም የትግራይን ሕዝብ ለማስፈራራት ያለመ ነው ሲሉ ኮንነውታል። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር አምስተኛ ደሃና መንዱሱ ሻለቃን ለማጥቃት የመጣው ኃይል ተቀጥቅጦ ተመለሰ። የሳዑዲን ሕግ በመፍራት ሀገር ሊቀይር ያሰበው ጆን ዱራን። ከሳምንት በፊት የሳዑዲን ክለብ አልናስርን የተቀላቀለው ኮሎምቢያዊ የፊት መስመር ተጫዋች ጆን ዱራን የሳዑዲ አረቢያ ሕጎች ለመሸሽ ብሎ መኖሪያውን ባህሬን ለማድረግ ክለቡን ጠይቋል። እነዚህና ሌሎች ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ቀዳሚ ወዳደረግነው ዜናዎቻችን እናልፋለን። ለጠቅላይ ሚኒስትሩ መልእክት የህወሀት ምላሽ። የኢትዮጵያ ጠቅላይ ሚኒስትር ለትግራይ ክልል ህዝብ በተለይም ለትግራይ ልሂቅ በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሀት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስትሩ መልእክትን በጥሩ ቃላት የቀረበ እንኳን ቢሆንም የትግራይን ህዝብ ለማስፈራራት ያለመ ሲሉ ኮንነውታል። ጠቅላይ ሚኒስትር አብይ አህመድ በጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠመው ቅሬታዎች የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉ ሲሆን፣ የህወሀት ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ግን በምላሻቸው የትግራይ ህዝብ ባለፉት 100 ዓመታት ወራሪዎችን መክቷል፣ ጨቋኞችን ታግሏል እንጂ የሆነ አካል ላይ ጦርነት የከፈተበት አጋጣሚ የለም ሲሉ ተናግረዋል። ከዚህ በተጨማሪም የህወሀት ከፍተኛ አመራር ወይዘሮ ፈትለወርቅ ያሉንን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት አይደለም ብለዋል። ወይዘሮ ፈትለወርቅ ልዝብ የሚመስል ግን ደግሞ በውስጡ ተጠንቅቆ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ፈጥሯል። ይህ ሆን ተብሎ የተደረገ ነው። ህዝብ እንዲሸበር እየተደረገ ነው። ይህ በትግራይ ህዝብ ላይ እየደረሰ ያለው በደል አካል አድርገን ነው የምንወስደው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም። በመላው ትግራይ ያለው ሁኔታ ለጦርነት የሚጋብዝ ነገር የለም። መብታችን ይከበር፣ ማንነታችን ይከበር፣ በፕሪቶሪያ ውል መሰረት ሁሉ ነገር ይፈጸም ማለት ግን ጥያቄያችን ነው። ይህ ግን ወደ ጦርነት የሚያስገባ አይደለም ብለዋል። ከዚህ በተጨማሪ 50 ዓመት የምስረታ በዓሉን ሊያከብር ቀናት የቀሩት ህዝባዊ ወያኔ ሓርነት ትግራይ በታሪክ የከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉን ለማክበር ሁለቱ የህወሀት ቡድኖች የየራሳቸው የተለያዩ ዝግጅቶች እያደረጉ ሲሆኑ የየራሳቸው የተለያዩ መፈክሮችም ይዘው ቀርበዋል። በዶክተር ደብረጽዮን የሚመራው የህወሀት ክንፍ በመጪው የካቲት 11 የሚከበረው የህወሀት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑንም ገልጸዋል። በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደር የሚመሩት ፕሬዝዳንት ጌታቸው ረዳ የካቲት 11ን ለማክበር ኮሚቴው ተቋቁሟል ብለዋል። በዚሁ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዝዳንት ጌታቸው ረዳ የትግራይ ፖለቲካዊ ሁኔታ በከፋ ደረጃ ላይ እንደሚገኝና በሆነ ቅጽበት ግጭት ሊነሳ ይችላል ሲሉ ተደምጠዋል። አቶ ጌታቸው በመጥፎ ሁኔታ ውስጥ ነን ያለነው፣ በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት የምንገባበት እድል የሰፋ ነው። እየሄድን ያለነው ወደ ጥፋት ስለሆነ ቢያንስ ይህ በዓል ቆም የምንልበት እንድናደርገው ነው እያልን ያለነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለትግራይ ብለው አስተላልፈውት የነበረው መልእክት የትግራይ ልሂቃን የውስጥ ችግራቸው እንዲፈቱና ቀጥሎም ከፌዴራል መንግስቱ ጋር እንዲነጋገሩ ጥሪ አድርገዋል ሲል ዶችቬሌ ዘግቦታል። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር አምስተኛ ደህና መንድሱ ሻለቃን ለማጥቃት የመጣው ኃይል ተቀጥቅጦ ተመለሰ። ከአምደ ወርቅ ከተማ በቅርብ ርቀት የምትገኘውና ከዚህ በፊት ነጻ የወጣችውን ስትራቴጂክ ከተማ የሆነችውን ዱራ ከተማን ለመቆጣጠር ከሁሉም የዋግ አቅጣጫ አሰባስቦ የመጣው ኃይል ተረፍርፎ አስክሬንና ቆስለኛ ሳያነሳ ተመልሷል። ዋግምራ ጀግኖች ስብስብ የሆኑትና በኢትዮጵያ የመጀመሪያ ጄኔራል ኃይሉ ከበደ አባ መረብ ክፍለ ጦር ልጆች ትላንት ጥር 28 2017 ዓ.ም ከምሽቱ 1 ሰዓት እስከ 4 ሰዓት ዳሃና ዱራ ከተማ ለመግባት እየተክተለተለ ቢመጣም ጀግኖቹ የዳሃና አንበሶች፣ የኃይሉ ከበደ ግስላዎች፣ የጋሻው ጓሌ ግልገሎች ቦታ ይዘው በመጠበቅ እንደ እባብ ሲቀጠቅጡት አምሽተው ሞትና ቁስለኛ አዝረክርኮ ፈርጥጧል። በዚህ ውጊያ የዋግ ባንዳ የሚኒሻ ስብስብ የሚተማመንበትን የብሬን ተተኳሽ የጀግኖቹ ጥይት ሰለባ ሲሆን በጥቅሉ ከጠላት በኩል አምስት ሙት፣ ከ10 በላይ ቁስለኛ ሲሆን ትጥቅና በርካታ ተተኳሽ ከጠላት ተማርኳል። ውጊያው የመሩት የኃይሉ ከበደ ክፍለ ጦር ምክትል አዛዡ የደሃናው መብረቅ ፋኖ ዘላለም፣ የክፍለ ጦሩ ፖለቲካ ዘርፍ ኃላፊው እሳቱ ፋኖ ጸጋዬ አለልኝ፣ የክፍለ ጦሩ ህዝብ ግንኙነት ኃላፊ ትንታጉ ፋኖ ጋሻው፣ ሸማቂው ፋኖ ጣሰው አለልኝና የሻለቃዋ አመራር ናቸው። ከሰሞኑ የአማራ ፋኖ አንድነት በጎንደር ዞዛምባ ክፍለ ጦርና የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር በዚሁ ቀጠና ትስስር ለመፍጠር ተገናኝተው በትግሉ ቀጠናዊ ትስስር በማድረግ ጠላትን ለመምታት መሞከራቸው ይታወሳል። የኢትዮጵያ ፌዴራል ፖሊስ የ103 እሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አደረገ። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባና በሌሎች የሀገራችን አካባቢዎች የደረሱ የ103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ዲፓርትመንት በአዋጅ በተሰጠው ስልጣን መሰረት ዘመኑ ያፈራቸውን ዘመናዊ የላቦራቶሪ መሳሪያዎችን በመጠቀም ከሁሉም የሀገራችን አካባቢዎች የቀረቡለትን የእሳት አደጋ ቃጠሎ መንስኤዎችን በማጣራት የደረሰበትን የፎረንሲክ ምርመራ ውጤት እንደሚከተለው አቅርቧል። አንደኛ፣ በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ ሁለተኛ፣ በሜካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሶስተኛ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ አራተኛ፣ በቸልተኝነት የደረሰ 17 እና አምስተኛ፣ በሌሎቹ ምክንያቶች የደረሰ 15 ቃጠሎ መሆናቸውን አረጋግጧል። ባለፉት 6 ወራት በአዲስ አበባ ከተማ ብቻ 96 እና በክልሎች ደግሞ 7፣ በአጠቃላይ እንደ ሀገር 103 የእሳት ቃጠሎ አደጋዎች ደርሰው የአደጋ መንስኤዎችን ማጣራቱን ጨምሮ ገልጿል። ከዚሁ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ ሸማተራ ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎሬንሲክ ምርመራ ማጣራት ችያለሁ ብሏል። የኢትዮጵያ ፌዴራል ፖሊስ በግማሽ ዓመቱ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በስድስት ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የኢትዮጵያ ፌዴራል ፖሊስ የ6 ወር ሪፖርት አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት፣ እንዲሁም የቃጠሎ መንስኤዎችን በሙያዊ ምርመራ እስካልተረጋገጡ ድረስ አስተያየት መስጠትና መፈረጅ ፍትህን እንደሚያዛባ ተገንዝቦ ለፍትህ መረጋገጥ የዜግነት ኃላፊነቱን እንዲወጣ የኢትዮጵያ ፌዴራል ፖሊስ ጥሪውን ያቀርባል። የአንድ ስታዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ መሆኑን ተከትሎ መሬት ለማዳን የጦር መሳሪያ መጠቀም ሊኖርብን ይችላል። Astronomers። ይህ አለት 2024 YR4 የሚል መጠሪያ የተሰጠው ሲሆን አሁን ላይ በፍጥነት ወደ መሬት አቅጣጫ የተምዘገዘገ ነው። አለቱ በፈረንጆቹ 2032 መሬትን የመምታት እድሉ 1.6% መሆኑን የናሳ መረጃ ያሳያል። በዚህ ስጋት የገባቸው አስትሮኖሚስቶች አለቱ መሬትን እንዳይመታ ለመከላከል ሲባል አለቱን በጦር መሳሪያ ለማፈራረስ እቅድ መያዛቸውን የስካይ ኒውስ ያገኘው መረጃ ያመለክታል። የትራምፕ ዓለም አቀፍ የወንጀለኞች ፍርድ ቤት ላይ ማዕቀብ ጣሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፍ የወንጀለኞች ፍርድ ቤት ላይ ማዕቀብ መጣላቸው ተሰምቷል። ፍርድ ቤቱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሰብአዊ መብት ጥሰት ፈጽመዋል በሚል የእስር ትዕዛዝ አውጥቶ የነበረ በመሆኑ ነው የማዕቀብ ሰለባ የተደረገው። ዓለም አቀፍ የወንጀለኞች ፍርድ ቤት መሰረት አልባና ሕጋዊ ያልሆነ ፍርድ በአሜሪካና በወዳጆቿ ላይ ሲያስተላልፍ ነበር ሲሉ ትራምፕ ተናግረዋል። ማዕቀቡ በአይሲሲ ውስጥ የሚሰሩ ግለሰቦችና ቤተሰቦች ላይ የገንዘብና የቪዛ ክልከላ እንደሚያጠቃልል ተናግረዋል። የኦሮሞ ነጻነት ሰራዊት አዛዥን መያዟን ኬንያ ይፋ አደረገች። የኢትዮጵያና ኬንያ መንግስት ድንበር ላይ የጀመሩት ኦፕሬሽን የቀጠለ ሲሆን የኬንያ ጸረ ሽብር ቢሮ ዛሬ ባወጣው መረጃ የአካባቢው የኦሮሞ ነጻነት ሰራዊት መሪ የሆነውን ሳዳም ቡኬን ከግብረ አበሮቹ ጋር በቁጥጥር ስር አውያለሁ ብሏል። መሪው ሳዳም ቡኬ በሰሜናዊ ኬንያ በመርሳቢትና ኢሲዮሎ አውራጃዎች የቡድኑ መሪ እንደሆነ የኬንያ ዜና ምንጮች ዘግበዋል። ከሳምንት በፊት የሳውዲውን ክለብ አልናስርን የተቀላቀለው ኮሎምቢያዊ የፊት መስመር ተጫዋች ጆን ዱራን የሳውዲ አረቢያን ሕጎች ለመሸሽ ብሎ መኖሪያውን ባህሬን ለማድረግ ክለቡን ጠይቋል። በእንግሊዝ ፕሪምየር ሊግ ውጤታማ አጥቂ ይሆናሉ ተብለው ከጠበቁት ወጣቶች መካከል የ21 ዓመቱ ጆን ዱራን አንዱ የነበረ ሲሆን ሳይጠበቅ ባሳለፍነው ሳምንት አስቶን ቪላን በመቀላቀል በ77 ሚሊዮን ፓውንድ የሳውዲ አረቢያን ክለብ አልናስርን መቀላቀሉ ይታወሳል። አሁን ላይ አልናስር ግልጋሎት በመስጠት ላይ የሚገኘውን ጆን ዱራን መኖሪያውን ከሳዑዲ አረቢያ ጎረቤት በሆነችው ባህሬን ለማድረግ ለክለቡ ጥያቄ ማቅረቡ ታውቋል። ጆን ዱራን መኖሪያውን ከሪያድ ውጪ ለማድረግ ያሰበው በሳውዲ አረቢያ የሚተገበሩ ሕጎችን ለማምለጥ እንደሆነ ተሰምቷል። ባህሬን ከሪያድ የ500 ኪሎ ሜትር ርቀት እንዳላት ይታወቃል። በሳውዲ አረቢያ ሕግ መሰረት ደግሞ ያልተጋቡ ጥንዶች አብረው መኖር ስለማይችሉ የጋብቻ ምስክር ወረቀት ስለሚጠይቅና ጆን ዱራን ደግሞ ይህንን ማሟላት ስላልቻለ ነው ተብሏል። ታዲያ ተጫዋቹ መኖሪያውን ባህሬን የሚያደርግ ከሆነ በየቀኑ የ1 ሰዓት ከ23 ደቂቃ የሚያህል በረራ እንደሚጠብቀው ተናግሯል። የሳውዲውን ክለብ አልናስርን የተቀላቀለው የ21 ዓመቱ ጆን ዱራን በወር 1.4 ሚሊዮን ፓውንድ፣ በሳምንት 321 ሺህ ፓውንድ፣ በቀን 46 ሺህ ፓውንድ እንዲሁም በሰዓት ደግሞ 1900 ፓውንድ የሚያስገኘው ስምምነት ፈጽሟል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚሁ አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችን እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ እንድጠብቁን በአክብሮት ጋበዝን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።